ሰላም ልጆች፣ እንደምን አላችሁ? ደህና ናችሁ? ይህ ቅዱስ ቂርቆስ የተሰኘ የህፃናት መንፈሳዊ መርሃ ግብራችን ነው። በዚህ መርሃ ግብራችን ላይ ብዙ እኛን ለህፃናት የሚጠቅም ዝግጅት አለ። ስለዚህ እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። እሺ ልጆች፣ በመጀመሪያ መዝሙር ይቀርብልናል። መዝሙሩን ተከታትለን እንመለሳለን። እናንተም ቤታችሁ ሆናችሁ መዝሙሩን እየሰማችሁ እግዚአብሔርን ማመስገን አለባችሁ ማለት ነው። አሁን መዝሙሩን ተከታትለን እንመለስ። ከመዝሙሩ ተመልሰናል። መዝሙሩን ላቀረቡልን እህት ወንድሞቻችን ዝማሬ መላእክትን ያሰማልን። ጌታችን ኢየሱስ ክርስቶስ በደብረ ዘይት ተራራ ለሐዋርያት ለደቀ መዛሙርቱ ከነገራቸው ካስተማራቸው መካከል የመጀመሪያው የሚያስታችሁ እንዳይኖር ተጠንቀቁ፣ የጦርነትን ወሬ ትሰሙ ዘንድ አላችሁና ይህ ሊሆን ግድ ነው፣ አትደንግጡ። በየሀገሩ ረሃብ፣ ቸነፈር፣ የምድር መናወጥ ይኖራል፣ እስከ መጨረሻ የሚጸና ግን ይድናል ብሏል። እንግዲህ ጌታችን በደብረ ዘይት ተራራ የነገረው ደብረ ዘይት ቤተክርስቲያን ናት። እኛም እጃችንን ዘርግተን ወደ እግዚአብሔር መጸለይ እንዳለብን እና በእምነታችን ሁልጊዜም መከራ ቢመጣ መጽናት እንዳለብን ከጸናን ደግሞ እንደምንድን ተነግሮናል ማለት ነው። አሁን በመቀጠል የሚቀርብልን ልጆች ስለ ደብረ ዘይት የሚነግሩን ዝግጅት አለ። እሱን ተከታትለን እንመለሳለን። ትምህርት ስለሚሰጣችሁ አብራችሁን ቆዩ። አሁን እሱን ተከታትለን እንመለስ።
ሰላም ልጆች፣ እንዴት ናችሁ? ደህና ናችሁ? ይህ የቅዱስ ቂርቆስ የህፃናት መርሃ ግብር ነው። እኔ ቅድስት ይማም ነኝ።
እኔ ደግሞ ኢየሩሳሌም ነኝ። ቅድስት፣ አሁን ያለንበት የጾም ሳምንት ምን ይባላል?
ኢየሩስ፣ አሁን ያለንበት የጾም ሳምንት ደብረ ዘይት ይባላል። የአብይ ጾም አምስተኛ ሳምንትና የጾም እኩሌታ ቀን ነው። ልጆች፣ ደብረ ዘይት ማለት የወይራ ዛፍ ያለበት ተራራ ማለት ነው። የምናገኘውም ከኢየሩሳሌም በስተ ምስራቅ በኩል ነው።
እውነት ነው ልጆች፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በደብረ ዘይት ተራራ ላይ ያስተምር ነበረ። በዚህ በደብረ ዘይት ተራራ ላይም ለሐዋርያቱ ስለ ዳግም ምጽአቱ አስተምሮ ነበረ።
ልጆች፣ ጌታችን መድኃኒታችን ኢየሱስ ክርስቶስም በሆሳዕና ዕለት ወደ ኢየሩሳሌም የገባው ከዚህ ተራራ ተነስቶ ነው። በሐሙስ ምሽት 3 ሰዓት ላይም ለአይሁድ ራሱን አሳልፎ የሰጠው ከዚህ ተራራ ግርጌ በምትገኝ በጌቴሴማኒ ነው። በመጨረሻም ወደ ሰማይ ያረገው በዚህ ተራራ ላይ ነው።
ልጆች፣ ቤተ ክርስቲያናችንም በዚህ ሳምንት እኛ ልጆቿን ስለ ዳግም ምጽአት እያስተማረች ሕዝቡ ሁሉ ወደ ንስሐ ተመልሶ ወደ እግዚአብሔር እንዲቀርብ ታስተምራለች፣ ትናገራለች፣ ነገረ ምጽአቱንም ታስታውሳለች።
በዚህ ሳምንት በተለይ በዕለተ ሰንበት ቅዳሴው ቅዳሴ አትናቴዎስ ይሆናል። ምስባኩም እንዲህ ይላል፦ እግዚአብሔር በግልጽ ይመጣል፣ አምላካችንም ዝም አይልም፣ እሳትም በፊቱ ይነዳል። መዝሙር 49 ከቁጥር 2 እስከ 3።
ልጆች፣ እስካሁን የነበረን ቆይታ ይህን ይመስል ነበረ። በቀጣይ ሳምንት ልዩ ስለ ጾም የሚያወሳ ልዩ መርሃ ግብር ይዘንላችሁ እንቀርባለን።
ኢየሩስ፣ ሳምንቱ ምን በማድረግ ነው የምታሳልፊው?
እኔ እንግዲህ ይሄን ሰሞን ትምህርት እንደመዘጋቱን መጠን ትምህርቴን በማጥናት፣ ሰንበት ትምህርት ቤት ሂጄ በማገልገል፣ ቤተ ክርስቲያን ሂጄ እየጾምኩ እየሰገድኩ አሳልፈዋለሁ።
እሺ ልጆች፣ እናንተም ልክ እንደ ኢየሩስ ቤተ ክርስቲያን ሄዳችሁ በመስገድ፣ በመጾም፣ በመጸለይ፣ ሰንበት ትምህርት ቤትን በማገልገልና በአስኳላ ትምህርታችሁ በርታችሁ በማጥናት እንድታሳልፉ እንመክራለን።
እስከ መርሃ ግብራችን ፍጻሜ ድረስ አብረናችሁ የነበርነው እኔ ኢየሩሳሌም አማንና
እኔ ቅድስት ይማም ነበርን። መልካም ጊዜ።
እሺ ህጻናት፣ ስለ ደብረ ዘይት ካቀረቡልን ዝግጅት ተመልሰናል። ቃለ ሕይወትን ያሰማልን ላቀረቡልን።
የጽድቅ መንገድ ያያችሁ
ቤተ ክርስቲያን ናት ባካችሁ፣
ቤተ ክርስቲያን ምን አለ?
ፍቅርና ሰላም አለ፣
ቤተ ክርስቲያን ምን አለ?
የእግዚአብሔር ምሕረት አለ፣
ይቺ ምንድናት?
የእመቤታችን ሰበል ናት፣
ይቺ ምንድናት?
የእመቤታችን ሰበል ናት።
ሳላይ ልመን
ብፁዕ ለመሆን፣ ብፁዕ ለመሆን
ሳላይ ልመን ከሕፃናት ማን አለ?
ቂርቆስም አለ፣
ከሕፃናት ማን አለ?
ሚናስም አለ፣
ከሕፃናት ማን አለ?
ዳግማዊ ጳውሎስም አለ።
ሳላይ ልመን
ብፁዕ ለመሆን፣ ብፁዕ ለመሆን፣ ብፁዕ ለመሆን፣
ሳላይ ልመን ሳላይ ልመን ሳላይ ልመን
ብፁዕ ለመሆን። የእኛ ልጅ በርቺ በርቺ፣ ከዲያብሎስ አምልጪ፣ ልብሽን ለአምላክ ስጪ፣ ወደ መስማት ትጊ፣ ወደ ጽድቁ ቅረቢ፣ በምሕረት ቤቱ ግቢ፣ ወደ ጽድቁ ቅረቢ፣ በምሕረት ቤቱ ግቢ።
የጽድቅ መንገድ ያያችሁ
ቤተ ክርስቲያን ናት ባካችሁ፣
የጽድቅ መንገድ ያያችሁ
ቤተ ክርስቲያን ናት ባካችሁ፣
ቤተ ክርስቲያን ምን አለ?
ፍቅርና ሰላም አለ፣
ቤተ ክርስቲያን ምን አለ?
የእግዚአብሔር ምሕረት አለ፣
ይቺ ምንድናት?
የእመቤታችን ሰበል ናት፣
ይቺ ምንድናት?
የእመቤታችን ሰበል ናት።
ሳላይ ልመን
ብፁዕ ለመሆን፣
ሳላይ ልመን
ብፁዕ ለመሆን
ከጻድቃንስ ማን አለ?
አቡነ ኪሮስ እስትንፋሰ ክርስቶስ፣ ተክለ ሃይማኖት ገብረ መንፈስ ቅዱስ፣ ሌሎችም ብዙ አሉ።
ከሰማዕታት ማን አለ?
ሕፃኑ ቂርቆስ፣ ቅድስት አርሴማ፣ ጳውሎስ ወጴጥሮስ፣ ሌሎችም ብዙ አሉ።
ሳላይ ልመን
ብፁዕ ለመሆን፣ ብፁዕ ለመሆን።
ሳላይ ልመን
የኛ ልጅ በርቺ በርቺ፣ ከዲያብሎስ አምልጪ፣ ልብሽን ለአምላክ ስጪ፣ ቃሉን ለመስማት ትጊ፣ ወደ ጽድቁ ቅረቢ፣ በምሕረት ቤቱ ግቢ።
እሺ ልጆች፣ እህታችን ፍሬህይወት በድጋሚ እዚህ ስቱዲዮ ድረስ ተገኝታለች። ለእኛ ለህፃናት ለየት ያለ ዝግጅት አላት። ወደ እሷ እናልፋለን። እሺ እህታችን ፍሬህይወት እዚህ ስቱዲዮ ድረስ ፈቃደኛ ሆነሽ በድጋሚ በመምጣትሽ በእግዚአብሔር ስም እናመሰግናለን።
እኔም አክብራችሁ ስለጠራችሁኝ በእግዚአብሔር ስም አመሰግናለሁ።
እሺ ፍሬህይወት፣ ዛሬ ለእኛ ለልጆች ምንድን ነው ይዘሽልን የመጣሽው?
ዛሬ ለልጆች ይዤላችሁ የመጣሁት ስነ ጽሁፍ ነው።
እሺ ልጆች፣ ስነ ጽሁፉ ብዙ ትምህርት ስለሚሰጣችሁ በደንብ ተከታተሉት። አሁን ስነ ጽሁፉን አቅርቢልን።
እንደምን ሰነበታችሁ ልጆች? እግዚአብሔር ይመስገን አላችሁ። ጥሩ ትምህርታችሁን በአግባቡ እየተከታተላችሁ እንደሆነ እንገምታለን። ክርስቲያን ልጅ እናትና አባቱን ለማስደሰት ዘወትር ስለሚተጋ እናንተም ወላጆቻችሁን ለማስደሰት በትምህርታችሁ በርትታችሁ ማጥናት አለባችሁ። መጽሐፍ ቅዱስም አንብቡ። ልጆች ዛሬ ጌታችን ኢየሱስ ክርስቶስ ካረጋቸው ተአምራት መካከል አንዱን ከመጽሐፍ ቅዱስ ውስጥ እነግራችኋለሁ። አብራችሁን ቆዩ። ጌታችን ኢየሱስ ክርስቶስ ተዘዋውሮ ባስተማራቸው ቦታዎች ሁሉ እጅግ በቁጥር የበዙ ሰዎች ይከተሉት ነበረ። ትምህርቱን ለመማር፣ ተአምራቱን ለመመልከትና መልኩን ለማየት ብዙዎች ይሰበሰቡ ነበር። ከዕለታት በአንዱ ቀን 4000 የሚሆኑ ሰዎች ተሰብስበው አብረው 3 ቀን ቆዩ። የሚበሉትና የሚጠጡት ነገር ጨርሰው ስለነበረ ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ጠርቶ እነዚህ ሰዎች እነሆ ከኔ ጋር 3 ቀን ቆይተዋል፣ የሚበሉት ምንም ስለሌላቸው አዝኜላቸዋለሁ። እንዲሁ እንደተራቡ ወደ ቤታቸው ባሰናብታቸው መንገድ ይደክማሉ። እንዲህ ከእነርሱ አንዳንዶቹ ከሩቅ አገር የመጡ ናቸው አላቸው። ወደ ቤታቸው ባሰናብታቸው በመንገድ ይደክማሉ፣ እንዲሁ ከእነርሱ አንዳንዶቹ ከሩቅ አገር የመጡ ናቸው አላቸው። ደቀ መዛሙርቱም ታዲያ በዚህ በረሃ ለእነዚህ ሁሉ ሰዎች እንጀራ ማን ማግኘት ይችላል ሲሉ በትህትና መለሱለት። እርሱም ስንት እንጀራ አላችሁ ብሎ ጠየቃቸው። እነርሱም 7 እንጀራ ትንሽ ጥቂት ዓሣም አለን አሉት። እርሱም ሕዝቡን በመሬት ላይ እንዲቀመጡ አዘዘ። 7ቱን እንጀራም ይዞ አመሰገነ፣ ለደቀ መዛሙርቱም ሰጣቸው። እነሱም 5000 ለሚሆኑ ሕዝቦች አቀረቡት። ሕዝቡም በልተው ጠገቡ። የተረፈ ቁርስራሽም 7 መሶብ ሙሉ ሆነ። እንግዲህ ልጆች ጌታችን ኢየሱስ ክርስቶስ ያረጋቸው ተአምራት ለዛሬ በማርቆስ ወንጌል ምዕራፍ 10 ቁጥር 8 እና በማቴዎስ ወንጌል ምዕራፍ 15 ቁጥር 32 ያለውን ነግረናችኋል። ልጆች ጌታችን እጅግ በጣም ብዙ ተአምራትን አድርጓል። እነርሱም ያደረጋቸው ተአምራት ከመብዛታቸው የተነሳ ተነግሮ አያልቁም። እናንተም ወላጆቻችሁን በመጠየቅ መጽሐፍ ቅዱስ በማንበብ ተአምራቱን ለማወቅ ትችላላችሁ።
እሺ እህታችን ፍሬህይወት እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን።
እኛ ህጻናት ከዚህ ምን መማር አለብን?
እኛ ህጻናት ከዚህ መማር ያለብን መጽሐፍ ቅዱስ ማንበብ እንዳለብንና ወላጆቻችንን ለማስደሰት በትምህርታችን ጠንክረን ማጥናት እንዳለብን ነው።
እሺ እህታችን ፍሬህይወት እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን።
እና ስለ ኮሮና ቫይረስ ምን ትያለሽ እስቲ?
ስለ ኮሮና ቫይረስ ደግሞ የምለው ነገር በዚህ ምክንያት 15 ቀን ትምህርት ተዘግቷልና ትምህርት በተዘጋበት ወቅት ብዙ ልጆች ትምህርት ተዘጋ ብለው ጥናታቸውንም አያጠኑም። አንደኛ ትምህርት ሲዘጋ ሁሉም ነገር ትተን ወደ ጨዋታ መሄድ አይደለም። ጎን ለጎን ትምህርቱንም መማር ትምህርቱንም ማጥናት እንዲሁም ስለ ኮሮና ቫይረስ ምንባለውን በቲቪ የምንሰማውን ወይም በሚዲያ የምናዳምጠውን ነገር መከወን አለብን እና ራሳችን ከኮሮና ቫይረስ ማራቅ አለብን። እንዲሁም ጸሎት ማድረግ፣ ቤተክርስቲያን እየሄዱ እግዚአብሔርን ለመለመን፣ ወደ እግዚአብሔር እጃችንን መዘርጋት፣ ፈጣሪ ኮሮና ቫይረስን ከዚህች ዓለም እንዲያጠፋልን መጸለይ፣ ለእኛ ብቻ አይደለም ለሌሎች ሰዎች መጸለይ አለብን።
አዎ ልጆች እህታችን ፍሬህይወት ልክ ናት። ትምህርት ሲዘጋ እኛ ቦዝነን ቁጭ ማለት አዋራ ማብነን የለብንም። ቤተሰቦቻችንን ማገዝ በተቻለን አቅም እግዚአብሔር እናትና አባትህን አክብር ስለሚል አክብረን እኛም አክብረን ቤተሰቦቻችንን ማገዝ አለብን ማለት ነው። ስለ ኮሮና ቫይረስ ደግሞ በጸሎት መትጋት አለብን። እናም ደግሞ ንጽህናችንን የሚባለውን የምንሰማውን ንጽህና በአግባቡ መጠበቅ አለብን። እጃችንን መታጠብ አለብን እና ደግሞ ጸሎት መጸለይ አለብን፣ መጾም አለብን። ነነዌ ላይ የመጣውን መቅሰፍት ያዳነ አምላክ እኛንም ከኮሮና ቫይረስ እንዲያድነን መጸለይ አለብን። ይህ ማለት እኮ ለእግዚአብሔር ኮሮና ቫይረስን መተው በጣም ቀላል ነገር ነውና በጸሎት ከተጋን ሳንሰለች ከጾምን እግዚአብሔርን ካመሰገንን ይህ በጣም ቀላል ነገር ነውና ሁላችንም በጸሎት መትጋት አለብን ማለት ነው። እሺ እህታችን ፍሬህይወት በድጋሚ ፈቃደኛ ሆነሽ እዚህ በመምጣትሽ በልዑል እግዚአብሔር ስም እናመሰግናለን።
እኔም አመሰግናለሁ።
እሺ እንግዲህ በቀጣይ ጊዜ ሌላ ትምህርት የሚሰጥ ዝግጅት ይዘሽልን እንደምትመጪ ተስፋ እናደርጋለን። እሺ ልጆች መርሃ ግብራችን ይቀጥላል። እሺ ህጻናት፣ አሁን በመቀጠል የሳሊተ ምሕረት ቅድስት ማርያም ሰንበት ትምህርት ቤት ያሉ ህጻናት የተለያዩ መጣጥፎችን፣ የአበው ታሪኮችንና ስለ አብይ ጾም ጾምን የተመለከተ ዝግጅት አቅርበውልናል። ለየት ያለ ስለሆነ ተከታተሉት፣ ትምህርት ይሰጣቸዋል። አሁን እሱን ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ በቅንብር አምዳችን ላይ አባቶችን ጠይቀን መጽሐፍትን አገላብጠን
ለእናንተ ያስተምራሉ፣ ይመክራሉ ያላቸውን የተለያዩ ግጥሞችን ብሂለ አበው እንዲሁም ጠቃሚ ምክሮችን ይዘንላችሁ መጥተናል። እነሆ።
40 ቀን 40 ሌሊት መጾም መጸለይህ 40 ቀን 40 ሌሊት ትዕቢት እንዲጠፋ ፍቅር ነዋይ ስስት ፈተና መምጫውን ለይተን እንድናውቅ ሴጣን ሲደልለን እንድንጠነቀቅ
የድነትን መንገድ በመልካም ትምህርት ስትነግር ስትመክር እንዲድን ፍጥረት በዚህ በጎ ስራ አይሁድ ተመቀኙ ተባባሪ የሚሆን ይሁዳን አገኙ።
ከሰኞ እስከ ሮብ ምክር ተማከሩ ሐሙስ ሌሊት ያዙህ መብራት እያበሩ አንተ መሆንህን ስትገልጽላቸው ሶስት ጊዜ ወደቁ መቆም አቅቷቸው።
በፈቃድህ ስትያዝ በጥፊ የመቱ መስቀል አሸክመው እጅግ አንገላቱ። ደፋ ቀና ስትል ስትወድቅ ስትነሳ መከራህን ስታይ ለሰው ልጅ አበሳ ቀራንዮ ደረስ ከአዳም መቃብር በሞት ልታስገኝ የዘላለም ክብር በሞት ልታስገኝ የዘላለም ክብር።
ብሂለ አበው። ትግል መከራና ፈተና ከሌለ፣ የድል አክሊል ከሌለ ድል ማድረግ አይኖርም። ቅዱስ ባስልዮስ።
ጾም ጸሎት ከስግደት ከምጽዋት ጋር ከሆነ የጦር መሳሪያ ነው። ቅዱስ ዮሐንስ አፈወርቅ።
ያለ ወጣቶች የምትጓዝ ቤተ ክርስቲያን የወደፊት ራዕይ የሌላት ናት። ብፁዕ ወቅዱስ አቡነ ሺኖዳ ሳልሳዊ።
የኢትዮጵያን ቤተ ክርስቲያንን አንብቧት፣ ተርጉሟት፣ ኑሩባት፣ ያን ጊዜ ሕይወት ታገኛላችሁ። ብፁዕ ወቅዱስ አቡነ ናትናኤል።
ቤተ ክርስቲያን የፍግ እሳት ናት። ጠፍታለች ስትባል ሕያው ትሆናለች። ብፁዕ ወቅዱስ አቡነ ቀውስጦስ።
ኢትዮጵያ ለእግዚአብሔር የምስጢር አሩ ነች። ልጆቼ የኢትዮጵያን ነገር አደራ። ብፁዕ ወቅዱስ አቡነ ጎርጎርዮስ ቀዳማዊ። አዳም ሆይ የት አለ? አትብላ ስትባል በለሲቱን በላ። አምላክ መሆን ስትሻ ከክብር ተዋርደ ከገነት ኮብልለ ወዴት ነው የገባ? አዳም ሆይ የት አለ?
ዛሬም እንደ ጥንቱ መብላትን ትሻለህ? አንተን የፈለገ ላንተ የሞተልህ በለሲቱን ሳይሆን ዕፀ ሕይወቱን ሰጠ። አዳም ሆይ የት አለ ብላ የውልህ። ጾምን ስንጾም ያለ ጥል፣ ያለ ዘረኝነት፣ ያለ ቂም፣ ያለ ሐሜት፣ ያለ ሐሰት፣ ያለ ፌዝ፣ ያለ ርኩሰት፣ ያለ ስንፍና
በእርቅ፣ በመከባበር፣ በፍቅር፣ በጸሎት፣ በምጽዋት፣ በሐዘን፣ በቅድስና፣ በትጋት እንኖር ዘንድ አምላከ ቅዱሳን ልዑል እግዚአብሔር ይርዳን ያበርታን። አሜን።
አኑረኝ። እጆችህ አበጁኝ ሰሩኝ አሳምረው፣ በፍቅር በሞገስ ጥበብን ጨምረው፣ በቅዱሱ ስፍራ ከቤትህ ታድሜ ያንተን ለጋስነት እንድዘምር ቆሜ፣ ልጅነቴን ባርከው ጉልበቴን አበርታ፣ እንዳገለግልህ ጠዋትና ማታ።
ከማር የሚጣፍጥ ቃልህን ተምሬ መልካም እንዲናገር ስላንተን ከንፈሬ፣ በልቤ እርሻ ላይ ንጹሕ ዘርን ዝራ፣ አሜኬላ ሳይሆን በለስ እንዳፈራ፣ በኃጢአት ወድቄ አንተ እንዳትከፋ፣ በቤትህ አኑረኝ ባለም እንዳልጠፋ፣ በቤትህ አኑረኝ ባለም እንዳልጠፋ። ከበፊት ከመጸለይ በፊት ይቅር በል፣
ከመናገር በፊት አድምጥ፣
ከማስተማር በፊት ተማር፣
ከመቁረብ በፊት ንስሐ ግባ፣
ከሁሉም በፊት ፈቃደ እግዚአብሔርን ጠይቅ።
ዝም አንልም። ቅጥርሽን ለማፍረስ ጠላት ሲተራመስ፣ እንዲረሳ ስምሽ ሲዶለት ጡት ነካሽ፣ ጉዳትሽን እያየን እንዴት ዝም እንላለን? ዙሪያሽን በመክበብ እንጠብቅሻለን። ሕግሽ አይጣስም፣ ስርዓትሽ አይፈርስም። ጽዮን ሆይ ስላንቺ እኛም ዝም አንልም። ጽዮን ሆይ ስላንቺ እኛም ዝም አንልም።
ሕያው ነው በሰራዊት ጌታ በአብ የታመነው፣ በመንፈስ ቅዱስ ኃይል እንዲሁ የጸናው፣ በመድኃኔ ዓለም በወልድ የከበረው፣ በድንግል ማርያምም ደግሞ የታወጀው የተዋሕዶ አዋጅ ስርዓቱን ለመናው በየትም ቦታ ላይ ዘላለም ያው ነው። በየትም ቦታ ላይ ዘላለም ያው ነው።
የጥንትና የዛሬ ተማሪ። የጥንት ተማሪ ምግቡን ሰብቆ መቆሚያው ሸንበቆ።
የዛሬ ተማሪ ምግቡ አልጫ ዱላው በጡጫ።
የጥንት ተማሪ ቁርሱ ጸሎት ያውም በቁመት።
የዛሬ ተማሪ ቁርሱ ብስኩት ያውም በወተት።
የጥንት ተማሪ የሚበላው ቆሎ ያውም ጦሙን ውሎ።
የዛሬ ተማሪ የሚበላው ስጋ እንደ ባለጸጋ።
የጥንት ተማሪ ወጡ የተልባ ማጣፈጫ አልባ።
የዛሬ ተማሪ ወጡ ቀይና ነጭ ያውም በግላጭ።
የጥንት ተማሪ ሲማር ውሎ ይበላል ለምኖ።
የዛሬ ተማሪ ሲማር ውሎ ይጠብቀዋል ምግብ በስሎ።
የጥንት ተማሪ ልብሱ ዳባ መተኛው ገለባ።
የዛሬ ተማሪ ልብሱ የሱፍ መኝታው ጥልፍ።
የጥንት ተማሪ ምንጣፉ አጎዛ ያውም ቀዝቃዛ።
የዛሬ ተማሪ ምንጣፉ የጨርቅ እጅግ የሚሞቅ።
የጥንት ተማሪ የለው ጫማ አንዲት እንኳን ጎማ።
የዛሬ ተማሪ ባለብዙ ጫማ ያውም ሹራባማ።
የጥንት ተማሪ ታሞ ቢተኛ የለው መዳኛ።
የዛሬ ተማሪ ቢያጣ ጤና አለው ሕክምና።
የጥንት ተማሪ መንግስት አያውቀው አያስጠይቀው።
የዛሬ ተማሪ መንግስት ያውቀዋል ይጎበኘዋል።
የጥንት ተማሪ ምንም ተስፋ የለው ልቡን የሚያጽናና።
የዛሬ ተማሪ አለው ብዙ ተስፋ ከልቡ የማይጠፋ።
የጥንት ተማሪ ለልብሱ አስቦ እጅግ ተርቦ።
የዛሬ ተማሪ ይህ ሁሉ የለበት ያለብሰዋል መንግስት።
የጥንት ተማሪ የድካሙ ብዛት ሲዞር ሲንከራተት።
የዛሬ ተማሪ ከዚህ ሁሉ ነፃ እንደው ቀንጻ ቀንጻ።
በጥንት ተማሪ ፀሐይ ትወጣለች፣ ፀሐይ ትገባለች።
በዛሬ ተማሪ ምድር ትዞራለች፣ ትሽከረከራለች።
የጥንት ተማሪ ፈተናው ብዙ ነው፣ ማንም የማይችለው።
የዛሬ ተማሪ ፈተናው በእርሳስ ችግርን ሳይቀምስ።
የጥንት ተማሪ ቀጋ ለቀጋ፣
የዛሬ ተማሪ አልጋ በአልጋ። ወስብሐት ለእግዚአብሔር።
ወስብሐት ለእግዚአብሔር።
የምናጠናው በእረፍት ጊዜያችን እንዲሁም ከትምህርት መልስ ወደ 11 ሰዓት እዚህ ተገኝተን እናጠናለን፣ እንለማመዳለን።
የትምህርታችንን ጊዜ በማይሻማበት ጊዜ ይህንን አጠናዋለሁ።
ምክንያቱም የእግዚአብሔር አገልጋዮች ስለሆንን ስለተመረጥን።
ጾም ልሳን እዝንኒ ይጹም እምሰሚዐ ህጹም በተፋቅሮ ወበሰላም ዓይን ይጹም አንደበትም ይጹም ጆሮ ይጹም ክፉ ከመስማት በፍቅርና በሰላም ይጹም ዓይን ይጹም ልሳን እዝንኒ ይጹም እምሰሚዐ ህጹም በተፋቅሮ ወበሰላም። የነፍሳችን ቤዛ የቅዱሳን ሀብት የነፍሳችን ቤዛ የቅዱሳን ሀብት ጸጋን የሚያሰጠን ጾም ነው መድኃኒት ጸጋን የሚያሰጠን ጾም ነው መድኃኒት። የእስራኤል ልጆች በሙሴ ሲመሩ የእስራኤል ልጆች በሙሴ ሲመሩ በፍጹም ጸሎት ባሕርን ተሻገሩ በፍጹም ጸሎት ባሕርን ተሻገሩ። ቅዱሳን አባቶች ጾም ነው ጋሻቸው ቅዱሳን አባቶች ጾም ነው ጋሻቸው ወደ ሕይወት መንገድ የሚመራቸው ወደ ሕይወት መንገድ የሚመራቸው ክፍላችን እንዲሆን ከቅዱሳን ጋራ ክፍላችን እንዲሆን ከቅዱሳን ጋራ ፍቅር ቤታችንን በጸሎት እንስራ ፍቅር ቤታችንን በጸሎት እንስራ። ልባችንም ይሁን የጸሎት ጎዳና ልባችንም ይሁን የጸሎት ጎዳና የእግዚአብሔርን መንግሥት እንድንወርስ በጤና